Hello, hello, hello. I'm on the way. ክብሩ ይስፋ፣ ክብሩ ይስፋ እናትና ልጁ። Give me a minute. I'm gonna do this for you, man. Let me see. Holy shit. Oh, God damn, I'm trying to fix this son of a bitch. I'm on the way. ተረስ ተረስ ተረስ። ክብሩ ይስፋ። ተጠፋፍተን ነበረ። Busy ነበርኩኝ። በስሱ ብሰራቸው ስራዎች አሉ። ለበዓሉ ድምቀት ነው ከረባት ምናምን እናደርገው because we gotta do what we gotta do sometimes, you know. You do businesses and ምናምን ነገር የግድ ሰው ያቺን ነገር ለብሰ መውጣት አለብህ። አለበለዚያ የእኛ ሰው በልብስ ወይም የትም ሀገር ላይ በልብስ ስለምትገመት ማለት ነው። So let's talk. በጣም የሚገርማችሁ ነገር ሁልጊዜ የምናገረው ነገር fact ን የተመሰረተ ስለሆነ ሁሉም ሰው አምኖበታል። ሁሉም ሰው ተቀባይነትን አግኝቼበታል። ለምን እውነትን መናገር ሁልጊዜም ሰላማዊ ነገር ይሰጣል። ስለዚህ በመጀመሪያ ደረጃ የቀነኒሳን ጉዳይ ትንሽ explain ላርግላችሁ። ለምን ብዙ ሰው የሆነ እንዴት አልተቃወምከውም ያለውን ሰምተዋል ወይ ምናምን ያሉኝ ሰዎች አሉ። Oh, absolutely I did. የተናገረው ነገር ቀነኒሳ ምንም ከፖለቲካ ጋር የተገናኘ ነገር አይደለም። መስማት የማይችሉ እንተረጉማለን ያሉ ደካማ ሰዎች አሉ። እንግሊዘኛ ጨዋ የሆኑ ሰዎች ማለት ነው። የሚገርማችሁ ነገር የመጀመሪያው በስፖርት ጥበብ እንዲያውም የተናገረው ቀነኒሳ ነበረ። ቀነኒሳ ታስታውሳላችሁ፣ በዘር ምናምን እየተመረጠ የኦሮሞ ልጆች ከሆናችሁ የምን ልጆች አትችሉም መሮጥ አትችሉም እና ችግር ተፈጥሮብናል ብሎ የተናገረ በመጀመሪያ ቀነኒሳ በቀለ ነበር። ሮጣችሁ ስትደርሱ ለትግራይ ልጆች ስጡ ምናምን ተብለናል ያለው ቀነኒሳ ነበር ከማንም በፊት። እኛ የምንረሳ ሰዎች ብዙ አለን። ምን ሲያደርግልን ኢትዮጵያን በምን ሲያስጠራ የነበረ ሰውን የመርሳት ውለታ ችግር አለብን፣ ችግር አለብን። ፈይሳ ሌሊሳ ፖለቲከኛም ነው ሯጭም ነው። አንዳንድ ሰው ደግሞ ሯጭ ብቻ የሆነ ሰው አለ። ይሄ ሰው ያለው ስለ ቀነኒሳ ስለ ፈይሳ ሌሊሳ ምንም negative አልተናገረም። እሱ he said he did what he feel is right ነው ያለው። ይሄ የተሰማውን ማንነቱን መግለጹ መብቱ ነው ነው ያለው። ቀነኒሳ ጨርሶ ክፉ ስለ ወንድማችን ጀግና ወንድማችን ፈይሳ ሌሊሳ አልተናገረም። ሁለተኛ ነገር ምንድን ነው ያለው? ቦታው አለ፣ ፖለቲካ የሚካሄድበት ቦታ አለ፣ ደግሞ የስፖርታዊ ጨዋነት አለ። ተግባባ። የሚፈልገው እኔ አንዳንድ ሰዎች የሚዲያ ሰዎች የሚፈልጉት ሁሉም ነገር ፖለቲካ መሆን አለበት። ሁሉም ነገር ይሄ ሰው ሰላሜን ፈልጌ በሀገር ይኖራለሁ ሮጬ ካለ መብቱ ነው። የግድ ፖለቲከኛ መሆን አያስፈልገውም። ድክመቶች እንዳለ በኢትዮጵያ ውስጥ በጣም ችግር እንዳለ ዓለም ያውቀዋል። ሌላው ልንገራችሁ፣ ፈይሳ ሌሊሳ my brother በጣም በጣም ማደንቀው የኢትዮጵያ ልዩ ስጦታ ነው። ሌላው ማንም ቢለፈልፍ ልጁን ቤተሰቡን እዚህ ይዞ ነው። ማናቸውም ቢሆኑ ማናቸውም እንደዚህ አይዞ በርታ ምናምን የሚሉ በሙሉ ልጆቻቸውን እዚህ ምን የመሰለ ትምህርት ቤት እያስተማሩ እዚህ ስንት ነገር እያደረጉ ነው ያንተን ህይወት እንደዛ የሚያደርጉት። ከአንድ ወር በኋላ የእነዚህን ሰዎች ትግል አትሰማውም። ከጎን አይደሉም። እመነኝ በዚህ። የኛ የዲያስፖራ life የውሸት life ነው። አብዛኛው የሚኖረው fake ሰው ነው የሚበዛ። My man, I just wanna tell you መታገል መስራት አለብህ። በሩጫም ይሁን በአክቲቪስትነት active ሆነ መስራት መቻል አለብህ። አይምሰልህ። የኛ ሰው እንደዚህ አይነት ነገር የሚያበረታታ አይደለም ጨርሶ። ፖለቲካ it is a business for them። በአንተ ብዙ ብር ሰርተውበታል። በአሁን ሰዓት ዲያስፖራዎች ችግር አለባቸው። እርስ በራስ እንኳን አይስማሙ።
አይስማሙም። እውነታን የሚፈልግ ሰው የለም። አሜሪካን መጥተህ ያየው ሰው አፍረህበታል። በእርግጠኝነት በእርግጠኝነት አፍረህበታል። My bro, you know what I'm saying? I just want to tell you the truth። ይሄ አሜሪካ የሚኖሩት በጣም smart ናቸው፣ በጣም ምንድን ናቸው የምትላቸው ሰዎች ብዙ የለም፣ የለም። እዚህ ወንድሙ homeless ሆኖ ሲተኛ የማያነሳ ወንድ ነው እኔ ኢትዮጵያ ምናምን የሚለው። እዚህ ያለው ወንድሙ ወንድም አይደለም። እዚህ ያለው እህቱ እህት አይደለችም። አይምሰልህ፣ ውሸታሞች ናቸው። ለዚህ ነው ከዚህ ሀገር ካሉት ፖለቲካዎች ጋር አብሬ የማልሰራው። They're liars። የሀገር ቤቱም ውሸታም ነው። የኢትዮጵያ ሕዝብ አብዛኛው የሚወደው ውሸት እንጂ እውነታን የሚጋፈጥን አይደለም። ለእኔ በጣም እንደ አፄ ቴዎድሮስ የማይ ልዩ ጀግና ነህ፣ የኢትዮጵያ ጀግና ነህ። በእነዚህ ሰዎች ግን እንዳትታለል። Okay፣ ኢትዮጵያዊነትን ይዘህ ታገል። ሌላው ነገር የምመጣበት እንግዲህ ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ ነው። ኤርትራን እየጠየቀች ነው በአሁን ሰዓት ወያኔ። ምን አብረን እንሁን፣ አጋዚያን የሚባል አንድ ላይ መስርተን አብረን እንሁን። እንዲያውም የኤርትራ ባንዲራ ላይ ሁለት አድርገን፣ ሁለት ኮከብ አድርገን፣ እንዳለ ሆኖ ሁለት ኮከብ አድርገን አርማችን አጋዚያን ሆኖ ERI ትግራይ ሪፐብሊክ፣ ኤርትራ Tigrayan Republic የሚል አብረን እንመስርት እያሉ ነው ወያኔ። ምክንያቱም በግብፅ ብትሄድ የሚያስጠጋት የለም፣ በሱዳን ብትሄድ የሚያስጠጋት የለም፣ በሌሎቹ ብትሄድ ስላቃታት፣ ከኢትዮጵያ ሕዝብ ጋርም ስለተጣላች የትግራይ ሕዝብን እኔ ጠብቃለሁ ነው። አልጠበቅሽም። የትግራይን ሕዝብ ከኢትዮጵያ ሕዝብ ጋር ለማለያየት ምን የመሰለ ስራ ሰርተሻል። አማራ ከኦሮሞ ጋር እንዲለያይ ምን ድንቅ ስራው ሰርተሻል። ወያኔ መሰራት የነበረበት ለኢትዮጵያ ነበረ። መሰራት ነበረው ይሄ ነገር እንደሚመጣ፣ የተንኮል ጥንስሳችሁ እንደሚገኝ ነበረ። እኔ ከሱዳን ገዝተው ኢትዮጵያውያንን ይገላሉ ስል ውሸታም አንተ ዘባራቂ ምናምን ስባል ነበር። Fact አድርገውታል። ኢትዮጵያውያኖችን በሱዳን አስገድለዋል። የትግራይ ዝርያ ከሌለ ጨርሶ በወያኔ በኩል ቦታ የለም። ወያኔ ስልጣን የሚሰጣቸው ወያኔ የሚቆጣጠረው ብቻ ነው ኢትዮጵያ። ወያኔ ደግሞ ትግራይ ነው ብለዋል። ትግራይና ወያኔ ምንም ለውጥ የለውም ብሎ የተናገሩ በሙሉ ከመለስ ጀምሮ ብትሄድ፣ ሳሞራ የኑስ ብትል፣ መለስ ዜናዊ ብትል፣ ሌሎቹ በሙሉ የተናገሩት ናቸው። ትግራይና ወያኔ አንድ ናቸው ብለው። It's not us, it's not us። ስለዚህ ይሄንን ነገር ህዝቡ ማወቅ አለበት። ኤርትራውያን የኢትዮጵያ ወንድምና እህቶች ናቸው ሁልጊዜ። በአሁን ሰዓትም ግንቦት ሰባት አርበኞች ሁሉ አንድ ሆኖ የሚሰራው ከኢትዮጵያውያን ጋር ኢትዮጵያን አንድ ለማድረግ፣ ከኢትዮጵያ ጋር ለመስራት። ባድመ የኛ ነው ብለሽ ወያኔ ስትዋጊ አልነበር? ኢትዮጵያን ልደፈርብን ነው ብላችሁ ስንት ነገር ብላችሁ የኢትዮጵያ ወንድም 70,000ን አላሳረዳችሁም? የወጋ ቢረሳ የተወጋ አይረሳም። ኤርትራውያን ወንድሞቻችን ይህን ችግር ያውቃሉ። ባድመ ለማን ተመልሷል? ለኤርትራ ሙሉ በሙሉ። ይህን ነገር እውነት ተናግረሻል ወያኔ። ሌላ ደግሞ ሼማችሁን ልንገራችሁ። መቼም የወያኔ ውሸት አያልቅም። ዶክተር ቴድሮስ አድሃኖም የአፈር ዶክተር መሆንሽን አየሽው አይደለ? ከኢትዮጵያ ስትወጣ ማንም እንደማይፈልግ፣ በአፍሪካ ድርጅት ውስጥ ምንም ቦታ እንደሌለ አየው አይደለ? ሮቤልና አንቺ በጣም ተመሳሳይነት አላችሁ። በዘር አይደለም በችሎታ ነው። ዶክተር ስለተባልክ ብቃት አለ ማለት አይደለም። በአፍሪካ ዘንድ ለምን ብዙ የተማሩ አሉ። ስለዚህ ብቃት እንደሌለ ተዋርደህ ኢትዮጵያን አዋርደህ ተመልሰሃል። አድናቂሽ ነኝ። ያው መዋረድ ልማዳችሁ ነው። እነ ሮቤልም አሉበት በዓለም ላይ ያስዋረዱ እነ ቴድሮስ አድሃኖም አሉ። ሌሎችም እጠቅሳለሁ። ገና ገና መች ይቀረኛል።
የዳሽን ተራራን ተራራ ያንቀጠቀጠ ትውልድ የተባለው ለካ ነቅለው ሊወስዱት ነበረ። ለካ ዳሽንን ነቅለው ሊወስዱት ነበረ። የጎንደርን ጀግና ሲያቅተው ተራራውን ሊወስድ ፈለገ። እና what you got? Nothing. ተራራ የዘረፈ ትውልድ በል። ወያኔ ተራራ የዘረፈ፣ ኮንዶሚኒየም የዘረፈ፣ ዘር የዘረፈ፣ መሬት የዘረፈ፣ ዶክትሬት የዘረፈ፣ ፕሮፌሰርነት የዘረፈ፣ በሙሉ ሁሉን የዘረፈ ትውልድ ነው። የወያኔ ዘር ለኢትዮጵያ ጨዋነትን፣ ስነ ምግባርን፣ መልካምነትን ያላስተማረ፣ በዓለም ላይ የዘቀጠ ቦታ ያደረሰን ወያኔ ነው። እውቀት በሌላቸው ሀገር አታድግም። እውቀት የሌለው ሀገርን አያሳድግም። እውቀት የሌለው፣ ለውጥን የማይፈልግ፣ ራሱ ሳይለወጥ ለውጥን ለማምጣት የሚፈልግ ጨዋታ ነው፣ እቃቃ ነው። አይሆንም። ራስን መለወጥ አለብህ። ለውጦች መኖር አለባቸው። ለውጦች ከሌሉ አገር አታድግም። አንድ ሰው mentality is the same thing. You gotta change him. ሌሎች የሚፈጠሩ ድንቅ ሰዎች ኢትዮጵያ አፍርታለች። 10 ዲግሪ ያለው ኢትዮጵያዊ አለ። የኔ ወንድም ነው። ወያኔዎች እየደወላችሁለት ነው በየጊዜው። መሐሪ ፍስሐ አይሰማችሁ። ችግር ካለባችሁ ወይም የምትጠይቁት ጥያቄ ካለ በዮኒ ማኛው ታገኙኛላችሁ ብሏል። Message አደርስልኝ ብሎኝ ነው። እኔ ነኝ ያመጣሁት። My brother so genius፣ በዓለም ላይ እንደሱ የተማረ የለም። Is a fact። አበሻ ነው። ድንቅ ኢትዮጵያዊ ነው። የድሬ ልጅ ነው። ተወልዶ ያደገው ድሬ ውስጥ ኢትዮጵያዊ ነው። እንደዚህ አይነት ድንቅ ሰዎች በህግ ኢሚግሬሽን ያጠና ሰው ነው። Research ኡን look it up፣ ገብታችሁ ጉግል ላይ መሐሪ ፍስሐ ብላችሁ ገብታችሁ እዩ። ይናገራል። ዓለም ላይ ያለ እውቀት ያለው ሰው ይናገራል። ለምሳሌ በፕሮፌሰርነት ፕሮፌሰር ስትሆኑ 10 በ research በእናንተ ስም 10 research መኖር መቻል አለበት። የክብር ፕሮፌሰር ምናምን አይደለም። Reality የኢትዮጵያ ውስጥ ያሉትን ባለስልጣናት አንዳቸውም look 'em up፣ አንዳቸውም የለም በዛ። እናውቃለን bro, we know this, we read, we look it up። የማያውቅ ሰዎችን አታሉ። Not us, not us, especially me። እኔ ማንንም ብታመጣው አልታልልም። ለምን? ለጥቅም የሚሄድ ሰው አይደለሁኝም። እውነት ከምንም ከጥቅም በላይ ስለምትበልጥ፣ ከምንም በላይ ስለምትበልጥ የመጨረሻ ወዳታለሁ። ከምንም በላይ እውነት ይበልጥብኛል። እውነትን የሸሻችሁ፣ እውነትን ስትሸሽ ሌብነት፣ ውሸት ነው የምትጀምረው። That's a fact። የትም ቦታ ላይ ስታጠፋ በውሸት ነው የምትያያዘው፣ በእውነት አይደለም። በእውነት ወንጀል የለም። በእውነት አትወነጀልም። ነፃ ትወጣለህ። ለምን? በእውነት ወንጅለው ክርስቶስን ሲሰቅሉት ክርስቶስ ተመልሶ ተነሳ። ለምን? እውነት ነዋ ክርስቶስ። እውነትን ይዘህ አትሞትም፣ ያነሳሃል። ከተቀበረበችበት እውነት ትወጣለች። ክርስቶስ ከቀበሩበት ቦታ ወጥቷል። እውነት ስለሆነ እውነትን አነሽሻት። ዋሽታችኋል። 25 ዓመት ሙሉ ኢትዮጵያን ዋሽታችኋል። ኢትዮጵያን አታላችኋል። ህዝቦቹን አደንቁራችኋል። እውቀትን ነጥቃችሁታል። ይህ ህዝብ ሊያድግ፣ ሊማር፣ ሊያውቅ ሲፈልግ ነው አትችልም ብላችሁታል። ወንጀለኞች ናችሁ። ወንጀለኞች ናችሁ። ለነ ሀጎስና ገብረመድን building ሰርታችሁ አዲስ አበባ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ በሙሉ የኦሮሞ ሀገር ላይ፣ የኦሮሞ ክልል ላይ በሙሉ ሰርታችሁ፣ ጋምቤላ ላይ ሳይቀር ኮንሶን የኮንሶ ህዝብን ገላችሁ ለቱርክ የሸጣችሁ፣ የጋምቤላ ህዝብን ጨፍጭፋችሁ ለነ ገብረ መድን የሰጣችሁ ናችሁ። የኢትዮጵያ ህዝብ እንዳትታለል፣ ወያኔን የገባበት ገብተህ የኢትዮጵያ ህዝብ መንቀል ማውጣት ትችላለህ። ምክንያቱም መገዛት ማለት ባርነት ነው። ባርነት ከፈለክ ኑር። ባርነት ያልፈለገ ነፃነቱን ያውጃል። ነፃነትን ያውጃል። ባርነት የሚፈልግ፣ ወያኔ ተመችቶኛል ብሎ የሚኖር go ahead, live with it። ነፃነትን ፈልጋለሁ፣ ነፃነት ያስፈልገኛል ካልክ ግን ያ ነው። ስለዚህ የወያኔ ሽሽት አሁን ከኤርትራ ጋር አንድ ነን ማለት ጀመሩ። ስንት አሸባሪ ነው ሻዕቢያ ሲል እንዳልነበረ፣ ሌባ ነው ሲል እንዳልነበረ፣ ኢትዮጵያን ሊቀማ ነው ሲል እንዳልነበረ፣ አሁን ተመልሶ እኛ ትግራዮች አንድ ቋንቋ ነው የምናወራው ምናምን ነገር። የኤርትራ ልጆች ጸዳ ያሉ ናቸው። የመጨረሻ የጸዱ ናቸው። አብዛኛው የኤርትራ ልጅ ከአማራ ነው የሚጋባው። I swear to God በጣም በጣም የመጨረሻ mood ያላቸው ሰዎች ናቸው። ጽድት ያሉ ብዙ ምናውቃቸው አለ በቤተሰቦቻችን። Don't play with us, no። የእኔ ቅድመ አያቶቼ ኤርትራውያን ናቸው። ተናግሬዋለሁ ከዚህ በፊትም ቅድመ አያቶቼ እኔ ኤርትራውያን ናቸው። ጸዳ ያሉ ናቸው። አይርመጠመጡ። It's a fact። ውሸትን ለማስተማር እኛ አንድ ነን፣ ኤርትራ እንወዳለን ምናምን፣ ኢሳያስ አይሰማችሁ፣ በታምር አይሰማችሁ። ኢትዮጵያን ምንነት ያውቃል፣ ጠንቅቆ ያውቃል ኢሳያስ። ስለዚህ ዲስኩራችሁን አቁሙ። ማንም ምንም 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 የማታመጡ ናቸው። ምንም ወያኔ ምንም አታመጭ። ሽንታም ተራራ የዘረፈ የሰረቀ ነው ወያኔ ማለት። ተራራ ያንቀጠቀጠ ትውልድ አይደለም። ዘር ለዘር የከፋፈለ፣ ኢትዮጵያዊነትን ለማጥፋት ጠንክሮ ሌት ተቀን የሰራ የሰይጣን ቁራጭ። Star ኡን እንኳን አታውቁትም። ምልክቱን የሰይጣን ምልክት አምጥተው አሜሪካ ሲሰጣችሁ ተቀበላችሁ። ኮከብ ያስቀመጣችሁት እዛ ላይ የሰይጣን ምልክት ነው። 666። Look it up, look it up, look it up። ማየት የማትፈልጉ፣ እውቀት የተሳናችሁ ብዙ ሰዎች አላችሁ። እጃችሁ ላይ ፌስቡክን እንጂ የምትጠቀሙት ለሌላ ነገር የምታደርጉበት ብዙ ሰዎች ስለሌላችሁ የማወቅ ችሎታችሁ ዝቅተኛ ነው። ገብታችሁ እዩ። What is the symbol of this thing ብላችሁ ጠይቁ። This is star. It's devil. They worship devil. You know why? ሰይጣንን እንደሚያመልኩ አንድ ቀን ስለ እግዚአብሔር ተናግረው አያውቁም። አንድ ቀን በፓርላማ ላይ እንዲያውም የተናገረውን ሰው ስቀውበታል። ከት ብለው ኢትዮጵያን እግዚአብሔር ይባርክ ሲል አሉበት፣ ሳቁበት። የሚባርከው ለካ ወያኔ ነው። እኔ አላወቁኝም። I didn't know that ወያኔ ከእግዚአብሔር በላይ መሆኑን አላቅም ነበረ። ተራራ የሚያንቀጠቅጥ ትውልድ መሆኑን አላቅም ነበር እኔ። Wow፣ ተራራ የሚዘርፍ ማለታቸውን ነው ለካ። You know what I'm saying? እግዚአብሔርን የማያቅ ከፈጣሪ የተጣላ አሽሻሞች ናቸው። ሴት ነው ከሴት ሴት የሚዞሩ ናቸው ባለስልጣኖቹ። እርምጥምጦች ናቸው። Strip club ከፍተው፣ ኢትዮጵያ ውስጥ ራቁት ቤት ከፍተው ባለስልጣን ነው የሚገኝበት። ጠጪዎች ናቸው፣ ባለጌዎች ናቸው። እነዚህ እንዴት ለስልጣን ትጠብቃል? እንዴት ሀገር ይመራል? ቤተሰቡን በቅጥ ያልመራ። የመለስ ልጅ ዲቃላ ወልዳለች። ዲቃላ ልጆቻቸውን እንኳን ማስተዳደር የማይችሉ ሰዎች እንዴት ነው ሀገር? እዚህ የእነ ስብሐት ነጋ ምናምን ልጆች ማንም ነው የሚያወጣቸው ዲሲ ማንም I swear to God ወሮ በላ ወሮ በላ የፈጠሩ ናቸው። እነዚህ ሰዎች ናቸው ወይ ለሀገር የሚጠቅሙት፣ ሀገር የሚያስተዳድሩ? ልጆቻቸውን ቤተሰቦቻቸውን በጨዋነት የማያኖሩ እንዴት ሀገር ያስተዳድራሉ ብሎ ሊከራከር ይችላል? የትግራይ ልጆች እንዴት ትከራከራላችሁ? የምትከራከርለት እኮ ለኢትዮጵያዊነት የሰራ፣ ኢትዮጵያዊነትን ያሳበበ፣ ለኢትዮጵያ መልካም የሆነን ነው። እንደዚህ አይነት ልቃሚ አንበጣ ለቃሚ ነው እንዴ ኢትዮጵያን ያኖራል የምትለው? ኢትዮጵያን ልማት ብሏል የምትለው? ያ ነው የሚያሳፍረው። You know what I'm saying? ለማንኛውም የኢትዮጵያ ሕዝብ፣ የኤርትራን ሕዝብ ይኸው እየነገርኳችሁ ነው። My brothers and sisters፣ ከኤርትራ ጋር እንሁን እያለች የቸገረው እርጉዝ ያገባና ይሸጉራል አለ አራዳ ልጅ። የማችሽ ወያኔ ጨርሶ ኤርትራዎች አይሰሙሽም። መስሚያቸው ጥጥ ነው እንደ ዮኒ ማኛ። አንጀቴ ነው ቂቤ የጠጣው። ጭራሽ ሁለት ኮከብ ፈለግሽ፣ አንዱን ትተሽ ከኤርትራ ጋር ሆነሽ ሁለት ኮከብ ልታረጊና አጋዚን የሚባል አርገሽ ምናምን ነገር ሙድ ልትይዢ እቃቃ አረግሽው አይደል ሀገር መምራት። አለ አምቡላንስ። አማንዬ ከሱ የተሻለ ያስባል። አስቡርጋ አማንዬ አትንካ ያልኩትን አይነካ። እንኳን እንደናንተ አይነት ኮተት ቀርቶ። ቴድሮስ አድሃኖም ዶክትሬትሽን እንግዲህ ምናምን ነገር ለወያኔ ስጪያቸው ቀስ አርገሽ፣ አይመጥንሽም። ቀስ አርገሽ እቺ ከለንደን ምናምን ያስመጣሻትንና በ laminated አርገሽ ያስገባሻትን ኢትዮጵያ መልሽ ቀስ አርገሽ፣ አንቺም እና አርከበ ቁባይ ምናምን ቀስ እያደረጋችሁ ለለንደን መልሱ። ብራችሁን ተቀበሉ። ባይሆን 4500 ፓውንድ ነው የምትከፍሉበትና ቀስ ብላችሁ መልሷል። ብቃት ይዛችሁ ነው። የኔ ማህሪ ፍስሐ look it up፣ ገብታችሁ ይዩት። ከዓለም ላይ የተማረ የመጀመሪያው ሰው ነው። ለማንኛውም የኢትዮጵያ ሕዝብ መቼ ድልት ይበላችሁ። My brother መሐሪ አሁን ሰላም እያለኝ ነው። ሃሃ ይላል። That's my brother። የምትፈልጉ ወያኔዎች ማናገር ስትፈልጉ ብቃትና ጥራት ዮኒ ማኛ። ከእንደዚህ አይነት ሰዎች ጋር ስለምነጋገር ነው ብቃቱ ያለኝ። ከተማሩ ሰዎች ጋር ነው የማወራው። መሳወቅ እችላለሁ፣ መጫወት እችላለሁ፣ በስሱ መሳደብ እችላለሁ፣ ቁም ነገርም እችላለሁ። ሱፍ ፍትፍትም ምን እንለብሳለን። ምን ይለናል አንዳንዴ ምን ይለኛል? You know, I look good, huh? Shit. Anyways, እና ወያኔ it's over, man. It's over, bitch. ምንም ወያኔ ማለት እኔ እንደ ወያኔ አይን ያወጣ ሌባ አይቻለክም። በስንቱ ትዋሻለህ። መሳቀቅ እኮ አለ። ትሳቀቃለህ እኮ አንዳንዴ። እንዴ ስንቱን ዘርፈህ ትችላለህ፣ ስንቱን ዋሽተህ ትችላለህ፣ ስንቴ ተዋርደህ ትችላለህ። ወያኔ ኧረ ቡዴሎ። ለማንኛውም ወያኔ ያው እንግዲህ ሽንትሽን እያሸናን ነው። This is genius mind we talking to. እነግራችኋለሁ ምን እንደሆናችሁ። አጠገባችሁ ሚስጥራችሁን እንዲህ የሚዘርፍልኝ አለ ዮኒን የሚል ለኢትዮጵያ የሚታገል ብሎ ለእኔ ሚስጥራችሁን እንደዚህ ጠምዝዞ የሚያመጣልኝ ሰዎች አሉ፣ የራሳችሁ ሰዎች። ምክንያቱም የ7 ዓመት ኮንትራት ስላላቸው ከወያኔ ከወጡ ንብረታቸውን ልትወስዱባቸው ነው። ንብረታቸውን በሙሉ ልታጠፉት ነው። እስር ቤት ልከቷቸው ነው። ስለዚህ በውስጥ ይሰሩልኛል። That's how I roll. ኢትዮጵያዊነትን የሚፈልጉ አሉ። የትግራይ ልጆች ኢትዮጵያዊነትን ከምንም በላይ የሚወዱ አሉ። ለማንኛውም የኢትዮጵያ ሰላማችሁ ይብዛልኝ። ኢትዮጵያ መቼም ቢሆን አትጠፋ። መቼም እመኑ፣ ዘረኞችን ያጥፋል። ኢትዮጵያ መቼም ቢሆን አትጠፋ። እነሱ ይጠፋሉ፣ ዘረኞችም ይጠፋሉ። ኢትዮጵያ አንድ ናት። አምላካችን አንድ ያርግልን፣ ወያኔን ያውድምልን። ጸሎታችን ሁልጊዜም አምላክ ይሰማል። ወያኔን ያውድምልን። ለምን? ወያኔ የኢትዮጵያ ጠላት ነው፣ ሰይጣን ነው። ስለዚህ ሰይጣንን የምታባረው በጸሎት ነው። የኢትዮጵያ ሕዝብ በሙሉ በልተህ ጠጥተህ ከጨረስክ የትም ቦታ ሄደህ ስትመለስ እግዚአብሔር ኢትዮጵያን ይባርክልን፣ ወያኔን ያጥፋልን በል። ያጠፋል። የኔ አምላክ የሚሳነው የለም። አመሰግናለሁ። መልካም ቀን።